ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። አትፈራርስም ኢትዮጵያ አንድ ናት፣ አረንጓዴ ቢጫ ቀይ ሰንደቅ አላት። እንዴት ነው ድምጼ?
ሊሻሻል ይችላል።
ደግነቱ የድምፄን ውበት ግጥሙ ይዞታል። ደግሞ እኮ ቴክኒሻኑ ራሱ በጣም ጮክ ብሎ ነበር እያየኝ የነበረው ድፍረቴን አይቶ ማለት ነው። እንግዲህ እንኳን አደረሰን እንኳን አደረሳችሁ። እርግጥ ነው ዛሬ ያለንበት የበዓል ስሜት በተለይ ደግሞ ልክ ሁሌ ሚያዝያ 27ን ስናስብ የአርበኞች ቀንን አብረን የምናስብበት ጊዜ ያለና የኢትዮጵያ አርበኞች አሁን ላይ ያሉበት ሁኔታ፣ ከዚህ በፊት የነበረው ታሪካቸው፣ ለሀገር ያበረከቱትን አስተዋጽኦ ስናስብ የዛሬው ቀን ለብዙዎቻችን የተለየ ስሜት አለው አደለ? ከዛ ደስታ ውስጥ ሆኜ ነው እውነት ለመናገር እንደው ለማንጎራጎር ሙከራ ያደረግኩት። ያው ድምፃውያኖች አፉ በሉኝ።
ትክክል ነሽ።
ደግነቱ አንተ ድምፃዊ አለመሆኑ ጠቀመኝ እንጂ።
ልክ ነው። ግን የድምፃውያኑን መስማት ይሻለኛል። ነገር ግን ስሜት ስሜት ነው፣ ዝም ማለት አይቻልም።
እውነት ነው።
ስለዚህ ድምፁን ሳይሆን መልእክቱንና ስሜቱን ነው።
መልእክቱን አዎ፣ ይሄ እንግዲህ አሜሪካን ሀገር የሚኖሩ የኢትዮጵያ ብርቅዬ ልጆች በጋራ የሰሩት ነው እና አለም ፀሐይ ወዳጆ እና አቦነሽ ሙዚቃ ከመተዋ በፊት እነ ሻምበል፣ በጣም ብዙዎች እዛ ሀገር ያሉ፣ በተለይ ደግሞ በባላገሩ ሙዚቃዎች የምናውቀው ብዙ ሙዚቀኞች የተሳተፉበት ስራ ነው። የእድሜ ልክ ዘመን ተሻጋሪ ሙዚቃም ነው። ዛሬ ብቻ አይደለም፣ ነገ ከነገ ወዲያም ወደፊትም ሁልጊዜም የማይሞት ነው።
ምንጊዜም
እንደውም የደርግ ሙዚቃዎችን ስሜትም ያንጸባርቃል አይደል?
አዎ፣ የደርግ ሙዚቃዎች የሚባሉ
በተለምዶ
በደርግ ዘመን
የተሰሩ
ለማለት ከሆነ ማለት ነው እንጂ የደርግ ሙዚቃዎች የሚባሉ የለም።
እኛም ለምዶ
ምናልባት የፕሮፓጋንዳ ስራ ለመስራት የተሰሩ ማቴሪያሎች ሆነው ያገለገሉ ነገሮች ካሉ የፖለቲካ ደረቅ ፖለቲካ ምናምን። በተረፈ ሀገር የደርግ አይደለም። ሀገር የሁሉም ነው። ሀገር የ TPLF አይደለም። ሀገር የሁሉም ነው። ስለዚህ ዜማዎች፣ መልእክቶች ደግሞ በየዘመኑ እከሌ ደረሳቸው፣ እከሌ ጻፋቸው፣ እከሌ ገጠመው፣ ዜማ አቀነባበረ የማንላቸው የጋራ የሆኑ ማለት ነገር ነው ያለን።
የህዝብ ነው፣ የህዝቦቿ።
ልክ ትላንትና ስለሆነ የደርግ ዘመን ትላንት ማለት ነው ስለምናውቀው የደርግ ዘመን አልን እንጂ ሌሎቹ ስራዎች በምን ዘመን ነው የተሰሩት? ብዙ መልእክቶች ያሏቸው ስራዎች በምን ዘመን ነው የተሰሩት እና የማን ይባላሉ? የደርግ አይሆኑ ግን የማን ናቸው? እንደዚህ አይባልም። የደርግን ዘመን የሚረሳ ትውልድ ሲመጣ ማለት ዘመኑን በደርግ የሚጠራበት ምክንያት ያበቃበት ዘመን ሲመጣ የህዝብ ናቸው። አሁንም አገር የጋራ ስለሆነ የጋራ ናቸው። ግን ደግሞ የሆነ ያልጠፋ ከዛ ያላደገ የፖለቲካ ባህል የፖለቲካ ባህላችን ያለማደግ ያመጣው ነገር ነው።
የተለመደ ነገር አለ። ሚዲያውም ይዞት እየመጣ ያለ
ንክኪ፣ የዜማ ንክኪ፣ የቋንቋና የቃላት ንክኪ የመሳሰሉት ነገሮች ማለት ነው። ያው አንድ ዘመን ላይ አማርኛ አማርኛ ሆኖ እያለ እናሸንፋለን አደኖ የትኛው እናሸንፋለን በዚህ ለመለያየት የሚሞክር generation የሚሞክር የዘመን ሰው ካየሽ ዜማ ምናምን ከዚህ አንጻር ነው የምታየው እንጂ እናሸንፋለንም የኛ፣ እናሸንፋለንም የኛ።
እናሸንፋለን
ስለ ባንዲራው ነው የተናገረው፣ የጋራ ነው። ስለ ኢትዮጵያ አንድነት አትፈርስም ተስፋ መታነጽ ስላለበት የትውልድ ስነ ልቦና ነው ዘፈኑ መዝሙሩ የሚገልጸው። ይህ ማንም የሚቀበለው ሊቀበለውም የሚገባ፣ የሚጻረረው ካለ ጥቂት ሊሆን የሚችል፣ አገሩን እንደ አገር የማይቆጥር ወይም አገርን እንደ አገሩ፣ ኢትዮጵያን እንደ አገሩ የማይቆጥር የሆነ እንደሆነ ነው።
መልካም። እንዴት አምሽታችኋል ውድ ቤተሰቦቻችን፣ በሀገር ውስጥና በመላው ዓለም የምትገኙ ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም 90.7ን እየተከታተላችሁ ለምትገኙ ቤተሰቦቻችን እንኳን አደረሰን፣ እንኳን አደረሳችሁ። በተለይ ደግሞ ዛሬ የአርበኞች ቀን እየተከበረ ነው ያለውና እንደው ከዚህ ጋር ተያይዞ ምን አይነት ስሜት ውስጥ ሆናችሁ ነው በዓሉን እያከበራችሁ ያላችሁት? አገሪቷ ካለችበት ወቅታዊ ሁኔታም አንጻር እንደው ምን አይነት ስሜት ነው የፈጠረባችሁ የሚሉ ሀሳቦችን ማንሸራሸር እንችላለን። እንደምን አምሽታችኋል? ሰላምታችን ይቅደም ብለናል። ስንታየው ለማና ኤዶ መለሰ እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ቀደም ሲል የሰማችሁት ድምጽ እንግዲህ አዲስ ባልደረባ አይደለም፣ የክብር አምባሳደራችን ነው። ለሀገሩ በጣም በርካታ መስዋዕትነቶችን ከፍሏል። በትዳርም ስኬታማ ከሆኑ በተለይ ደግሞ የኪነ ጥበብ ባለሙያዎች ውስጥ አንዱ ነው። ከ30 ዓመት በላይ በትዳር ውስጥ በመቆየት ሰላማዊ ቤተሰብን በመመስረት በተለይ ደግሞ ኪነ ጥበቡ አካባቢ ያለውን ጥያቄ ምልክት ከትዳር ጋር ተያይዞ ብዙ ጊዜ የኪነ ጥበብ ባለሙያዎቻችን ኢትዮጵያ ብቻ አይደለም፣ በዓለም አቀፍ ደረጃ የኪነ ጥበብ ባለሙያዎቻችን ጥያቄ ምልክት ውስጥ ይገባሉና ከዚህ ጋር ተያይዞ በጣም ስኬታማ የትዳር ህይወትን እየመራ ያለ፣ በኢትዮጵያ ፊልምና የቴሌቪዥን ተከታታይ ድራማዎችም ከፍተኛ አሻራውን ያኖረ፣ በተለይ ደግሞ በብዙዎቻችን በተከታታይ ድራማ መቼም ዳናን ያላየ የለም። ዳና ላይ እናስታውሰዋለን። ዝምታ፣ የተቀበረው፣ ከዛ ውጭ ደግሞ በፊልም ደረጃ በቁም ካፈቀርሽኝ፣ ፀሐይ የወጣች ቀን እንደው ለአብነት ያስታወስናቸው ስራዎች ናቸው እንጂ ብዙ ስራዎችን የሰራ የኪነ ጥበብ ባለሙያ ነው፣ አርቲስት ነው። በዛ ውጭ ደግሞ ታጋይም ነው። በኪነ ጥበቡም ብዙ ትግል አድርጓል። በተለይ ደግሞ ለሀገሩ ነጻነት፣ ለህዝቡ ሲታገል የነበረ፣ በትግሉም በጣም ብዙ መጎዳቶችን፣ መሰበሮችን፣ በጣም ብዙ ፈተናዎችን ያሳለፈ እንግዳ ነው ዛሬ ይዤላችሁ የቀረብኩት። አርቲስት ተሻለ ንጉሴ ይባላል። የትዴፓ ጽህፈት ቤት ኃላፊ ነው። ትግራይ ዲሞክራሲያዊ ፓርቲ ማለት ነው። እንደው ቅድም ማሟሟቂያ ነበርና አሁን ሌላኛው ማሟቂያ ጥያቄ ልጠይቅ። ወደ መደበኛው ሀሳባችን ከመግባታችን በፊት ትግልና ትወና እንዴት ነው አብሮ እየሄደው? እርግጥ ትግልም ለህዝብ ነው፣ ኪነ ጥበብም ትግል ነው አደለ? በሌላ በኩል ምክንያቱም መንገድ ሆነ ድልድይ ሆነ ኪነ ጥበብ በኪነ ጥበብ ስራ ህብረተሰቡን ማንቃት ነውና ትግልና ትወና እንዴት ነው እያስኬድክ ያለው?
ትግልና ትወና፣ ትግል ማለትሽ ያው የፖለቲካ ስራ ማለት ነው። ትወናው የ art ስራ ማለት ነው። ምናልባት ሰዎች art ን ፈጠራ፣ ፈጠራን ደግሞ አቤት ፈጠራ የምንለው አይነት ልብ ወለድ ውሸት ምናምን እያደረጉ ሊተረጉሙ የሚፈልጉ አሉ። በብዙዎች ቀላል በማይባል ቁጥር ስነ አእምሮ ላይም ይህ ስዕል አለ። Art ግን ከማህበረሰቡ ወስደሽ ማህበረሰቡን የሚመለከት፣ ትውልድን የሚገነባ፣ ጤነኛ ትውልድን የሚገነባ issue መርጠሽ እሱን ቅርጽ፣ ይዘት አበጅተሽ ለሱ በሚመቸው ሊያዳምጠው ሊያየው ጊዜ ወስዶ ደስ ብሎት የተቀመጠበት ሳይቆረቁረው ሊሰማው ሊያየው በሚችል አይነት መልኩ አዘጋጅተሽ ማቅረብ ማለት ነው እንጂ ያሌለን መፍጠር ማለት አይደለም። ፈጠራ የሚል ነገር ስላለበት የፖለቲካ ስራም ልክ እንደዚህ እንደ art ስሙ እንዲጠፋ የተደረገበት እና በሰው ስነ አእምሮ ላይ እንደ የፖለቲካ ስራ ማለት የማጭበርበር ስራ፣ የአሻጥር ስራ፣ ሴራ፣ የማቀነባበር ስራ፣ እንደዚህ አይነት ጨዋታ መስሎ እንዲታይ ተደርጎ የተሳለበት ሁኔታ አለ። ነገር ግን ፖለቲካም የማህበረሰቡ ህይወት፣ የማህበረሰቡ ጥያቄዎች፣ ህይወት የመኖር መኖር ላይ የተመሰረቱ ጥያቄዎች፣ የኢኮኖሚ ጥያቄዎች፣ የፍትህ ጥያቄዎች፣ እንደ ሰው የመብት ተፈጥሯዊ መብት ጥያቄዎች፣ በማህበረሰብ ላይ እኩል የመኖር ጥያቄዎች፣ እነሱን ጥያቄዎችን የማቅረብ art ማለት ነው። Politics ጥሬው ፊት ለፊት ያለው ቀጥታ ያለው ነገሩ ትርጉሙ ይሄ ነው፣ ይዘቱ ማለት ነው። ትርጉሙ ከይዘቱ ሲነሳ፣ ስለዚህ እዚህም ማህበራዊ ቅርጹን ማህበራዊ ማለት ተውኔቱ ላይ፣ ጽሁፉ ላይ፣ art በሚባለው ተብሎ entertainment ተብሎ የሚባለው ላይ ቅርጹን ማህበራዊ ልባስ አልብሶ ፖለቲካ መናገር ማለት ነው። ሌላ politics ማለት ሌላ ምንም ትርጉም የለውም። የመኖር ጥያቄዎች ማለት ናቸው። ለምሳሌ ሰራተኛ እኔ ይህን ያህል ሰርቻለሁ፣ ግን የተቀበልኩት ይህን ያህል ነው፣ የሚገባኝን አላገኘሁም ካለ የጉልበት ዋጋ ጥያቄ ነው። ስለዚህ የጉልበት ዋጋ ጥያቄ ደግሞ ገንዘብ ነው፣ ኢኮኖሚ ነው።
እሺ፣ ይቅርታ ተሼ ላቋርጥህ ነው። አንድ አድማጭ መስመራችን ላይ ተገኝቷል። ያው አድማጮቻችንም የጋራ ፕሮግራም ስለሆነ ረከቦት የጋራ ነው፣ የእንግዶቹም የአድማጮቹም የአዘጋጆቹም ስለሆነ በነጻነት የሚተነፍሱበት መድረክ ነው። ሄሎ።
ሄሎ።
ጤና ይስጥልኝ።
እንደምን አመሻችሁ ኤዶም።
እግዚአብሔር ይመስገን። እንዴት ነህ?
እንኳን አደረሳችሁ ለ81ኛው ለአርበኞች ቀን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
በሌ እንዴት ነህ?
አለሁኝ። ሰላም ነሽ ኤዶም?
እግዚአብሔር ይመስገን። እንኳን አብሮ አደረሰን በድጋሚ።
በጣም thank you። በየቀኑ ታመጫቸው እንግዶች ፓንች ፕሮግራም በጣም በጣም ደስ የሚሉ ጊዜውን የሚዋጁ ነውና ሮኮቦት ፕሮግራሙን እናንቺን በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን።
ያው እንግዲህ ዛሬ የአርበኞች ቀን ነው። ብዙ ስንል ውለናን እንግዲህና አርበኞቻችን ያኔ መስዋዕትነት ከፍለው ሀገራችን አስረክበውናል እንላለንና እንግዲህ አርበኛን ለማፍራት በፊት ያለፉትን አርበኛ ማወደስ መዘከር ትልቅ ሚና አለው ብዬ አስባለሁ። እንግዲህ ዛሬም የጋበዝሻቸው አርቲስት በጣም ጥሩ አርቲስት እንዲሁም ታጋይ ናቸውና እንዲህ እንዲህ አይነት ሰዎችን መጋበዝ ለእኛም ታሪክን ማሳወቅ ነው። ሌላውም ደግሞ እንዲሁም ሌላው ደግሞ አርቲስቶችም ሌሎችም ደግሞ በዚሁ ስራ ላይ ተጠናክረው እንዲቀጥሉበት ይሆናል። እንግዲህ በአርቲስት ዙሪያው ብዙ ስራ አርበኞቻችን ያን ያክል አልተዘፈነም። እንደምናውቃቸው የእኛ ሙዚቃዎች ብዙ የተቃኙት በሌላ ነገሮች ነውና በሀገራችን ታሪክ ላይ ያን ያክልም ብዙ ተሰርቷን ብዬ አላምንም።
እንደውም አንድ ፊልም ተሰርቷል፣ ትዝ ይላል። የአርበኛው ልጅ የሚል አንድ ፊልም ብቻ ተሰርቷል በአርበኝነት ደረጃ።
እሱን አስታውሳለሁ። ከዛ ውጭ ግን እኔ የማስታውሰው ፊልም ምንም የለም። የተለያየ ነገር ነው ፊልሞች የሚሰሩት፣ ዓለም አቀፍን የሚዋጁ ነው እንጂ ሀገራችን ታሪክ፣ ሀገራችን ምንነት፣ አርበኞችን ለዛም እኮ ነው ኤዶም አርበኞችን የማናውቃቸው፣ በደንብ የማንዘክራቸው፣ በደንብ የማናውቃቸው። አሁን መጠሽ በእኛ አካባቢ ብትጠይቂ ዛሬ የምን ቀን ነው ብትይ ምንም አያውቁም። ምክንያቱም አልተረዱም አሉ። ወይ በትምህርት ቤት አልተሰራም፣ ወይ በፊልሞቻችን አልቃኘናቸውም፣ በሙዚቃዎቻችን አልተረዳናቸውም። ሌላው ሚዲያውም ዝም ብሎ ነው ያለ ኤዶም እንደምናስታውሰውና ብዙ ስራዎች እየተሰራ አይደለም እና እንደዚህ አይነት ስራዎች ቢቀጥሉ የተሻለ ነው ብዬ አስባለሁ። አርቲስቶቻችን እዚህ ላይ፣ ደራሲዎቻችን እዚህ ላይ ሰከን ብለው አስበው የሀገራችን ታሪክ በደንብ ቢያሳውቁ ጥሩ ነው ብዬ አስባለሁ። በተለያየ መንገድ እንግዲህ የሚሞከሩ ስራዎች አሉ። እነዚህን ደግሞ ማበረታታት ከኛ የሚጠበቅ ነው ብዬ አስባለሁ። ማድነቅና ማበረታታት እላለሁ። ኤዶም በጣም በጣም ጥሩ ነገር ነው እንትን ያልሽው። እንግዳችንም በጣም በጣም አድርጌ አከብራለሁ።
አመሰግናለሁ።
ኑሩልኝ። ደህና አምሹ።
አመሰግናለሁ። ያው እንግዲህ እንግዳችንን በመልክ ለማስታወስ ያክል አጠር ብሎ ጠቆር ያለ ብዙዎች ከጓድ ኮሎኔል መንግስቱ ኃይለማርያም ጋር ያመሳስሉታል። አብዛኛው ደግሞ የሚሰራቸው ተውኔቶች ኃይለኛ ከፍተኛ አመራርነት ላይ ያለ በጣም military ላይ ነው። ታይቷቸው ይሆን ምናልባት ከዚህ በፊት ያለፍክበት ህይወት?
እንግዲህ አዎ።
ትግሏ።
በእርግጥ cast ያረጉኝ በቅርብም የምንተዋወቅ ፊተኞች ስራዎች ላይም ያዩኝ እና ሊሆን ይችላል። በእርግጥ ተመሳሳይነት አላቸው እንትኖቹ።
ከዘኔ ጋርም ያመሳስሏል አይደለ?
አዎ።
ዝናቡ።
ዝናቡ ጋር።
ዝናቡ ገሰሰ።
አዎ።
እንደውም የመንግስቱ ኃይለማርያምን character
ዝናቡ እኮ በቃ በመልክም ደረጃ ቆጭ ነው።
ስለዚህ ጥቋቁሮቹ ለአመራርነት ነው የምትፈለጉት ፊልም ላይ።
አዎ፣ እንደዛ የሚለዋል dark መሆን ምናምን ከ army ው እንትን ጋር ውበት፣ አዎ፣ ኃይል፣ ጉልበት ምናምን።
ደግሞ ፊታችሁም ኮስታራ ነው። ለምሳሌ ተጫዋች አትመስሉም ይባላል።
ልክ ነው። ይህ ምስቃል እንዲህ ይባላል። አዎ። ግን ደግሞ በእርግጥ ከዛ ከምሰራው በላይ እንደው እሺ ቢሉብኝ ተብሎ ማልቀስ ነው የሚሻለው።
ስለዚህ tragedy part ሲኖር እንግዲህ ረከቦትን እየተከታተላችሁ ያላችሁ ዳይሬክተሮች ከዚህ በኋላ ተሼን tragedy part ላይም አስገቡኝ እያለ ነው። ግን ተጽዕኖ አለው አንዳንዴ በተለይ type character መሆን። ለምሳሌ ቅድምም እያልኩ ነበረ፣ ኤልያስን ኮሜዲ ላይ ቢመጣ ላንቀበለው እንችላለን። ውስጣችን በክፉ ወይም antagonist በሱ character
ተቀርጿል። ተቀርጿል። ግን ምን አለ፣ ልክ actor character ለብሶ ውጦ ወይም ውጦት እንደሚሰራ audience ም እንደዛው ነው። Character ውስጥ ገብቶ የዛን ጊዜ በተገኘ character ውስጥ ገብቶ የዛን ጊዜ በሚገለጥ ታሪክ ውስጥ ገብቶ ነው የሚመለከተው። Audience እኮ እየተሳተፈ ነው የሚመለከተው ወይም የሚሰማው። ስለዚህ የ character ኡን የመግለጽ አቅም ካለሽ ትላንት በነበረው አያይሽም። ትላንት ባየሽ አይመለከትሽም። አቅምሽ ነው የትላንትናውን የማስረሳት አሁንኛው ላይ እንዲገኝ የማድረግ audience ኡን የራስሽ አቅም ነው የሚሆነው።
መልካም፣ ወደ አርበኝነቱ ስሜት እንምጣ። ዛሬ እንግዲህ የአርበኞች ቀን እየተከበረ ነው ያለው። ቅድምም አድማጫችን በሌ ያለው ነገር ነበረ። ያው ብዙ ጊዜ እኛ አድማጮቻችንን ባጭሩ ነው የምንጠራው፣ በሙሉ ስም አንጠራም። እንግዶቻችንንም ከቅርበቱም አንጻር ቆይታችንንም ቀለል ከማድረግ አንጻር ትንሽ ለቀቅ ያለ ፕሮግራም እንዲሆንም እንደው ዘና የማለት ስሜት እንዲፈጥርም ባጭሩ ነው የምንጠራውና ተሼ ቅድምም ከመግባታችን በፊት እያወራን የነበረው ነገር ነበረ። የአርበኝነት ስነ ልቦና እንዴት ነው የምትረዳው? በተለይ ደግሞ የኢትዮጵያ የጥንታዊ ኢትዮጵያ ጀግኖች አርበኞች ብሔራዊ ማህበር ብዙ ስራ እየሰራ ነው ያለው። በዛው ልክም ፈተናዎችም እያጋጠሙት ነው ያሉት። እንደውም በዚህ አጋጣሚ ልጅ ዳንኤል መስፍን ጆቴ ሳናመሰግናቸው አናልፍም። ማህበሩ እሳቸው ከመጡ ጀምሮ በነጻ ነው እያገለገሉ ያሉት። በነጻ ከማገልገልም አልፎ ማህበሩን በተለይ የማህበሩ አባላት ተጠቃሚ እንዲሆኑ ከእንደገና የአርበኛ ቤተሰብ ተጠቃሚ የሚሆንበትን ነገር ለማመቻቸት ከፍተኛ ስራ እየሰሩ ነው። ባለፈውም አጋጣሚ አንድ መድረክ ላይ ተገናኝተን surprise የሆንኩበት አጋጣሚ ነበረ። ሰዓሊ ወርቁ ማሞ አጋጣሚ ሆኖ ከልጅ ዳንኤል ጆቴ መስፍን ጋር ቤተሰብ ሆኖ ተገኝተዋል። ጋሽ ወርቁ የአርበኛ ቤተሰብ ልጅ ናቸው። የአርበኛ ቤተሰብ ልጅ መሆናቸውን ብዙዎቻችን አናቅም። ቤተሰቦቻቸውን ያጡት በትግል ነው። የልጅ ዳንኤልም አባት ራስ መስፍን ስለሺ ይታወቃል። በኢትዮጵያ አርበኝነት በርካታ ምሽጎችን በአጭር ጊዜ በመስበር ከፍተኛ አስተዋጽኦ ያደረጉ እንደሆኑ ይታወቃልና ከአርበኝነት ስሜቱ ጋር ተያይዞ በተለይ ከስነ ልቦናው አንጻር አሁን ደግሞ ትውልዱ ከእነሱ ምን የወረሰው ነገር አለ በሚለው ላይ መልስህን ታካፍለኛለህ። ከዛ በፊት ግን አሁንም አንድ አድማጭ እናስገባ። ሄሎ።
ሄሎ፣ ኤዶምዬ እንዴት ነሽ?
እግዚአብሔር ይመስገን። ማን ልበል?
ወለተ።
ኦ፣ እንዴት ነሽ? ደህና ነሽ?
አለሁ። እንዴት ነሽ?
እግዚአብሔር ይመስገን። እያዳመጥሽ ነው ረከቦትን?
እኔ ሁሌ ነው የማዳምጠው፣ አያልፈኝም፣ ግን ገብቼ አላውቅም።
ኦ፣ ዛሬ ገብተሻላ። ከዚህ በኋላ ትገቢያለሽ። የሴቶች ተሳትፎ እንደውም አናሳ ነው።
በጣም ነው የምወድሽና
አመሰግናለሁ።
እኔ ሁሌ ነው የማዳምጥሽ፣ ግን ያው አልገባም። አንዳንዴ ማታም ስለሆነ ብዙም አይመቸኝም። ለዛ
ቀንም እኮ አለልሽ ከ10 እስከ 11 ሰኞ። ሰኞ ከ10 እስከ 11ም እኮ አለ ረከቦት።
አለ እንዴ?
አዎ።
እሺ በቃ ግን እኔ ይሄ የሐሙስ ሐሙስ አምልጦኝ አያውቅም።
እንዴት ነው? ምን ይጨመር ምን ይቀነስ?
አይ ደስ ይላል። በቃ የምታቀርቢያቸው እንግዶች አሪፍ ናቸው። አንቺም እንትን ነሽ፣ እንደው ኮስተር ብለሽ ጥሩ ጥሩ ነገር ብትሰሪ ደስ ይለኛል። ስለ ሀገር ብትሰሪ።
እሺ ኮስተር ለማለት እሞክራለሁ። እሺ።
በመጀመሪያ እንግዳችንም እንኳን ደህና መጣ፣ እንኳን አደረሰ በይልኝ።
እንኳን አብሮ አደረሰን። ቆንጆ።
እና አርቲስትም ነው ፖለቲከኛም ነው።
እውነት ነው።
እንዴት አድርጎ እያካሄደው እንደሆነ አላውቅም።
Okay፣ የኔም ጥያቄ ነው የሚገርምሽ። ሁለት
እንዴት አድርገህ እንዳገናኘው ለራስ ግራ ስለገባኝ ነው ዛሬ ገባሁት።
ሁለቱም art ነው። Art ከህብረተሰብ ወስዶ ለህብረተሰብ የሚሰጥ።
ምን አልከኝ?
አየር ላይ የተመለሰው ጥያቄ እስካሁን ያንቺ ብቻ ነው። ያው ቅድሚያ ለሴቶች በሚል።
ሁለቱም ስራዎች art ናቸው። ከህብረተሰብ ተወስደው ለህብረተሰብ የሚሰጥ።
Art ናቸው። ደግሞ ጠንከር ያለ art ስለሆነ ነው እንደዛ ያልኩት።
እውነት ነው።
አዎ።
ያው ትግል ላይ ህይወትንም ማጣት ይኖራል።
አንተም አሁን ስለ ሀገር ጠንክረህ መስራት አለብህ። አሁን ዛሬ የአርበኞች ቀን ነው እና አባቶቻችን እኛንን ብዙ ነገር በአየር በሰማይ በምድር እሳት እየተቃጠሉ በባዶ እግራቸው ነው ሀገራችን ያቆዩት ማለት ነው።
አመሰግናለሁ። እውነት ነው።
እኛ ግን ዛሬ የውጭ ነን፣
አዎ።
የባንዳዎቹ ነን ስትራቴጂ ይዘን ስንባላ እንውላለን። ዛሬ ታሪክ ሲዘከር ነበርና እንደው አንተ አሁን ስነ ጽሁፍም ትችላለህ አርቲስትም ነህና እንደው ይህን ታሪክ ለትውልዱ እንዴት አድርገህ ታስተላልፈዋለህ? እንዴት አድርገህ ትሰራበታለህ? በፖለቲካው ስመጣ ደግሞ ፖለቲካውንስ እንዴት አድርገህ ታስሄደዋለህ? ሳቄሽ ነው የሚመስል።
እሺ፣ በጣም እናመሰግናለን።
እናመሰግናለን። መልሰዋለሁ።
እንደዛ ነው እና ሁለቱን እንዴት እያስኬድከው ነው? ይሄን እንድትመልስልኝ ነው። የዶም እየወድሻለሁ።
አመሰግናለሁ።
ጠንክሪ። ሁሌ ነው የማዳምጥሽ።
እሺ፣ እሺ፣ እወድሻለሁ።
እሺ፣ ቻው፣ ደህና
አሜን። ደህና እምሺ። She's right። ትክክል ነች።
የመጀመሪያው ኮስተር ያለ comment ም ነው ለእኔ። በመሰረቱ ብዙ ሳቂታ አይደለሁም። በእርግጥ እኔ ምናልባት እኔ እንጃ ለምን እንደሆነ ግን ያው ብዙ ሳቂታ አይደለሁም። በደንብ ኮስተር ለማለት
ፕሮግራሞች ደግሞ ዘና ያሉ መሆን ስላለባቸውም ጭምር ኮስተር ያሉ ደረቅ ያሉ ሲሆኑ እያዝናኑ ማስተማር ነው የበለጠው እንትንና አካሄዱ ትክክል ነው፣ ጥሩ ነው።
ስለዚህ ኮስተር ያሉ እንግዶችንም እየመረጥን እናስተካክላለን።
እያዝናናሽ።
አሁንም ሌላ አድማጭ አለ። ሄሎ።
ሄሎ፣ ጤና ይስጥልን። እንደምን አመሻችሁ ኤዶም።
እግዚአብሔር ይመስገን። እንዴት ነህ መምህር እንዳልክ?
ይመስገን። እውነት ነው ኤዶም። ያው በቅድሚያ እንኳን ለ81ኛው የኢትዮጵያ የአርበኞች መታሰቢያ የድል ቀን በሰላም አደረሳችሁ ማለት እወዳለሁ።
እናመሰግናለን
ለጣቢያው አንቺም ለእንዳይም አክብሮት ላቅ ያለ ነው። እንግዲህ ይህች ቀን በኢትዮጵያ ምድር የኢትዮጵያን እንጂ የቀኝ ገዢዎችን ሰንደቅ ዓላማ እንዳይውለበለብ ያደረገ ብቻ ሳይሆን ዛሬም ድረስ የኢትዮጵያን ነጻነት ታፍሮና ተከብሮ እንዲኖር ያስቻለ ደማቅ ታሪክ የታረፈበት ጊዜ ነው እና እንደሚታወቀው በጦር መሳሪያ አቅም፣ በሀብት፣ በወታደር አደረጃጀትና ዘመናዊ ጦር ስልት በወቅቱ ታላቅ ደረጃ ደርሻለሁ ብሎ ያሰበውን የጣሊያን ወረራ ጦር ከዚህ በፊት ባልታየ በታሪክ ተስተዋለ ጀግንነት፣ አርበኝነት ገድል የተፈጸመበት፣ የዛሬዎቹ ኢትዮጵያ እንደ ትናንቶቹ ኢትዮጵያውያን በሕይወት መስዋዕትነት ብቻ ሳይሆን እየኖርን በመስራት በደንብ በተቀበልናት ሀገር ነጻነቷን ጠብቀን ለመጪው ትውልድ ለማስተላለፍ ጠንክረን መስራት መታገል ይገባል ብዬ አስባለሁና በተለይ ይሄ ትውልድ ከትናንትናው ታሪክ ተምሮ እንደው ምን ሊሰራ ይገባል ይላሉ። እንግዲህ አርቲስት ተሻለ አርቲስትም እንደሆነ አውቃለሁ በስራዎቹ፣ በዛ ላይም ታጋይ ነው እና እንደ ወጣቱ ምንድን ነው ሚናው የሚለውን ጥያቄ ላስቀድምና በልዩነት ተቋርሰን እርስ በርስ የምንጨራረስ እና የምንጠፋፋ ሳይሆን የሀገሪቱን ችግር ለመቅረፍ እንድንችል በህብረትና በአንድነት በፍቅርና በይቅርታ ወደፊት መራመድ እንድንችል በተለይ በአሁኑ ሰዓት ሀገራችን ያለችበትን ሁኔታ እናውቃለን እና ሁላችንም ከዚህ ችግር ከዚህ ማጥ ውስጥ ለመውጣት እንደ ምንድን ነው መደረግ ያለበት?
ምንስ ከማን ይጠበቃል? የመጨረሻ ግን የማደርገው እርሳቸው በበርካታ ፊልሞች ላይም ተውነዋል እና art ትልቅ ጥበብ እንዳለው አውቃለሁ። በተለይ ሀገራዊ ፋይዳ ከአድዋ ጀምሮ አዝማሪን ጻድቄ ማንሳት ይቻላል እና ሌሎችም አሉ። ነገር ግን ትውልድ ታሪኩን እንዲያውቅ ዘንድ በትምህርት ስርዓቱ ላይ ውስንነት ነበረው በባለፉ ዓመታት። ሌላው ደግሞ የኪነ ጥበብ ድርሻ ከፍተኛ ነውና ቅድም ወንድሜ በለጠም ጠይቆታል። ይሄን ችግር ከመቅረፍ አንጻር እንደው ምን አይነት አሁን ብቻ ራሱ አሁን ላይ በዚህ በባለፉት በርካታ የጀግንነት ታሪኮች የተፈጸሙበት ነውና እንደ ምንድን ነው መሰራት ያለበት፣ የኪነ ጥበብ ድርሻ ምን መሆን አለበት ይላሉ እንግዳዬ የሚለውን ጥያቄ ለመጠየቅ ነው። ክብረት ይስጥልኝ። ሄደውም እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የማመሰግነው መምህር እንዳልክ። ረከቦት ሙሉ እንዲሆን ተጨማሪ የፕሮግራሙ የጀርባ አጥንት ግብአት ከሆኑ ውድ አድማጮቻችን ውስጥ አንዱ ነህና እኛም ሁሌም እናመሰግንሃለን። እግዚአብሔር ያክብርልን።
ሰላም አምሹልኝ።
አመሰግናለሁ። የኔም ሀሳብ ነበረ፣ መጀመሪያ ላይ የጀመርነው ሀሳብ ነበርና ጠቅለል አድርገህ ትመልስልናለህ ተሼ። ከዛ ውጪ ግን እስቲ ያው እንግዲህ በኢትዮጵያ ነጻነት ሌላው አርበኛችን በተለይ ደግሞ በኪነ ጥበቡ ሀጎስ ገብረ ሕይወትን ብዙዎቻችን እናስታውሰዋለን። እኔ ብቻ አይደለም፣ ያው አድማጮቻችንም ድምፃዊ ሀጎስ ገብረ ሕይወትን ያውቁታል። በተለይ ቀደም ሲል በነበሩት 30 ዓመታት ትግል ውስጥ መስዋዕትነትን ከሆነ ብዙ ዋጋ ከከፈለ፣ ከነ ቤተሰቡ ብዙ ዋጋ ከከፈለ ምርጥ የኢትዮጵያ ብርቅዬ ሙዚቀኞች ውስጥ አንዱ ሀጎስ ገብረ ሕይወት ነውና ሀጎስ ገብረ ሕይወትን የማግኘት እድሉም ነበረ። እንደው ጥቂት ስለ ሀጎስ አውርተን ወደ ኢዶ፣ ብዙ መስዋዕትነት የከፈለበትን ሙዚቃ ነው ኢዶ። እዛ ውስጥ ሆኖ ከህዝቡ ጋር አብሮ ሲታገል የነበረበት፣ ሀሳቡን የተነፈሰበት ሙዚቃ ነውና ኢዶን ቴክኒሻናችን ይጋብዝልናል። ከዛ በፊት ግን ስለ ሀጎስ እንደው ጥቂት ነገሮችን ብታካፍለን።
አዎ፣ ሀጎስ በአካል ትንሽ ሰፋ ያለ ግንኙነት የለንም፣ በስራዎቹ ነው እና በተለይ ደግሞ ይሄ ኢዶ የሚለው ስራው እጅግ የሚገርም ስራ ነው። ማለት አንድ ነገር እጅግ የሚገርመው በወቅቱ ከሁኔታው ጋር ሲተያይ በዛው ሲመዘን ነው። የሀጎስ ስራ እጅግ መደበቅ በሚጠይቅበት እንትን ግልጽ ነው። ግልጽ የሆነ ስራ ተደበቅ ተደበቅ በሚል ዘመን፣ በሚያስፈራ ዘመን እሱ ደግሞ ወደ ላይ ወጥቶ የተገለጸ ሰው ነው። ስራው።
እሺ፣ ይቅርታ፣ አሁንም አድማጭ አለ። ዛሬ አድማጮቻችን እንግዲህ ምናልባት ያነሳነውም ሀሳብ እንግዳም
ጋባዥ ነው። ትክክል ነው።
ሄሎ።
አዋሾች ኤዶም።
ወዬ።
እንዴት ነሽ?
እግዚአብሔር ይመስገን። ማን ልበል?
ሰላም ነሽ?
እግዚአብሔር ይመስገን። ወዬ።
እንዴት ነሽ?
ደህና ነኝ። ማን ልበል?
እንኳን አደረሰሽ መዲና።
መዲና ከቄራ። ደህና ነሽ? እንኳን አደረሰሽ።
ሰላም ነሽ? እንኳን አደረሳችሁ። አብሮ እንኳን
የጋራ በዓል ላይ ነው ያለነው እንግዲህ ሰሞኑን። በዓል እንዴት አለፈ?
በዓል አሪፍ ነው፣ ምንም አይልም።
ጥሩ። ያው ዛሬም እንግዲህ ሀገራዊ በዓል ነው። ዛሬ ደግሞ
ያው ፕሮግራሙ ተቋርጦ እንትን ተቀያይሮ ሰዓቱ።
ኦ፣ የበፊቱን ሰዓት ነበረ።
አዳምጬ አላውቅም እኔ ራሴ ገና ዛሬ።
ስለዚህ ከዚህ በኋላ ረከቦት ሐሙስ ምሽት አዎ፣ ከዛ አሁን ከ1 ሰዓት እስከ 2 ሰዓት ሆኗል።
ከ3 ሰዓት ነበረ። ሰኞ ማክሰኞ የነበረ ደግሞ ሰኞ ተቀይሮ ምናምን።
አዎ፣ ሰኞ ተቀየረ። ሰኞ ደግሞ ከ10 ሰዓት እስከ 11 ሰዓት። ውድ ቤተሰቦቻችን፣ ረከቦት ዘወትር ሰኞ ከ10 እስከ 11 እንዲሁም ደግሞ ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ነው ፕሮግራማችን። ስለዚህ
እንኳን አደረሳችሁ ለማለት ነው።
እንኳን አብሮ አደረሰን።
አመሰግናለሁ።
አመሰግናለሁ።
ሀሳብ የለኝም።
እሺ፣ እሺ መዲና አመሰግናለሁ። እንኳን አገኘሁሽ፣ ደስ ብሎኛል። ቀን ላይ ነበር በፊትም ማገኘሽ በአዲሱ ፕሮግራም ለውጥ። አመሰግናለሁ። ተሳታፊም ነበርሽ ከዚህ በፊት ጥያቄዎች መልሰሻል። አመሰግናለሁ አብረሽን ስላለሽ።
እኔም አመሰግናለሁ አዋሾች።
እሺ፣ አመሰግናለሁ። ሀሳባችንን እንቀጥለውና
አዎ፣ እና ምን ለምን መልስ ተሰጠን ብለው የሚሰሩት ስራ እጅግ ዘግናኝ በሆኑ ሰዎች ስር ሆኖ ዛሬ እየሰሩት ያሉትን በህዝብ ቋንቋ፣ በህዝብ ዜማ፣ ሊሰማ ሊደመጥ በሚችል ቋንቋ፣ ዜማ፣ አሁነኛ ሁኔታው የህዝቡ ደግሞ የነገው ትንቢትም ተናጋሪ ነው።
በትክክል አዎ።
አሁነኛው ሁኔታ የገዢዎቹ ደግሞም ትንቢት
ቀድሞ ያለው ነው የሆነው።
ቀድሞ የተናገረበት።
እንግዲህ ነፍሱ በሰላም ትረፍ። በተለይ ደግሞ ለእኔም በጣም ቅርብ ከነበሩ ጓደኞቼ፣ እንደ አባትም እንደ ጓደኛም ከነበሩ የኪነ ጥበብ ባለሙያዎች ውስጥ አንዱ ሀጎስ ነበር። ለቤተሰቡ መጽናናትን እንመኛለን። ሀዘን ሁሌ አዲስ ነው። አባትን ማጣት በራሱ እድለኛ ነው። በእርግጥ ልጆቹን ተክቷል። እነ ኢዛና ሀለዋት ሀጎስ፣ ኢዛና ሀጎስ ጥሩ ሙዚቀኞች ናቸው። የሀጊ ነው የምንለው ብዙ ጊዜ እኛ የድምፃዊ ሀጎስ ገብረ ሕይወትን ኢዶ ሙዚቃ፣ ብዙ መስዋዕትነት የከፈለባት ሙዚቃ ከፍ አድርገን እናዳምጣለን። በያላችሁበት ሀሳብ አስተያየቶቻችሁን አድርሱን። መልካም ቆይታ። ኢዶ የድምፃዊ ሀጎስ ገብረ ሕይወትን እንጉርጉሮ አይደል? ሞቅ ያለ ሙዚቃ አይደለም። እንደ እንጉርጉሮ የትካዜ አይነት ስሜት፣ ብሶት የምታይበት ሙዚቃ ነው እና በዚህ ሙዚቃ ውስጥ ደግሞ ብዙ መልእክቶች እንዳሉ እየነገርከኝ ነበረ። በእርግጥ ቋንቋን በደንብ ስለማልችል የቋንቋው ተናጋሪ የቋንቋው ባለቤት ስላለ እዚህ በዚህ ውስጥ ያሉት መልእክቶች ምንድን ናቸው?
አሁን ወደ መጨረሻ ላይ እንደሰማሽው ያሳደግኩት ድመት እባብ ይዞብኝ መጣ።
ከባድ መልእክት ነው።
እኔ በጣም የሚገርመኝ የህዝቡ ቋንቋ የራሱ taste አለው። አባባሎች አሉ፣ አገላለጾች አሉ፣ symbolic አገላለጾች የመሳሰሉት እነሱን ነው የተጠቀመው። አሁን ይህንን አድምጠሽ በምንም ተአምር አትጠግቢውም። ዘመናት ለልጅሽ ታስተላልፊያለሽ፣ ልጅሽ ለልጅ ልጅ ያስተላልፋል። የህዝቡን ብሶት፣ የመጪው ዘመን እጣ ፈንታ ትንቢት ያለበት እንዲሁ ብሰሚው እሱ ከስሜት ስለሚነሳ ቶሎ የሰራው ሊሆን ይችላል፣ ግን የፈጀበት ነው የሚመስለኝ እና በጣም ለጆሮ የሚጋብዝ፣ በቃ ስሜትሽን ሁሉ ተቆጣጥሮ የምታዳምጪው፣ አብረሽም የምታንጎራጉሪበት ብቻ ሳይሆን በቃ ሰዎች ስሜታቸውን ለመሸከም በቻሉት አቅም የሚያለቅሱበት ነው። እኔ እምባ ነው የሚለኝ። የትም ቦታ ማልቀስ አትችይም እንጂ ለብቻዬም አለቅስበታለሁ። ይሄ ሙዚቃ ለምን በቃ እየነገረልኝ ነው፣ እየነገረኝ ነው፣ እየቀሰቀሰኝ ነው፣ ይኮረኩራል።
ይኮረኩራል።
ስለዚህ በጣም ትልቅ ስራ፣ በተለይ ይሄ ስራ ትቶ ያለፈው እውነትን ከእውነት ጋር መጋፈጥን፣ ስለ እውነት በቃ ፊት ለፊት መጋፈጥን እንደሚገባን ሁሉ ይሄ ስራ ይነግረናል። እሱ ሰርቷልና።
በህይወት እያለም ማለት በጣም ብዙ ተጽዕኖዎች ነበሩበት። በተለይ ደግሞ ስራ አካባቢ ምንም አይነት ስራዎች አካባቢ እንዳይሄድ፣ ሰርግ እንዳይሰራ በጣም አድማ ይደረግበት እንደነበር አስታውሳለሁ። ምክንያቱም በህይወት እያለ የማግኘት እድሉ ነበረኝ፣ ቅርበትም ነበረን። በተለይ ደግሞ ወደ 3 አመት የሚያክሉ ጊዜዎችን በደንብ አውቀዋለሁ እና ከነ ቤተሰቡ እንግዲህ በህይወት ከሚቆጩን፣ ዛሬ በህይወት ከሌሉ ከሚቆጩን የኪነ ጥበብ ባለሙያዎች ውስጥ አንዱ ነውና ነፍሱ በሰላም ትረፍ። አሁንም ወደ አድማጮች አስተያየት እንሄዳለን። ጥያቄዋን አልረሳናትም። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ናችሁ?
እግዚአብሔር ይመስገን።
አለን።
ማንም በል ከየት ነው?
እኔ ከዚሁ ነው፣ ከአዲስ አበባ ነው። ኃይሉ እባላለሁ።
እሺ።
ኃይሉ በቀለ። እኔ አንድ ወቀሳ ነው የማቀርበው።
እሺ።
እኛ ምሁራንና ይሄ ታሪክ ጸሐፊዎች በትክክል አይዘግቡም። ብዙ ብዙ ስንት የሰሩ ሰዎች ስማቸው ቀርቶ መቃብር እንኳን ያላገኘዋል።
በትክክል በትክክል።
ለምሳሌ ፊታውራሪ ተክለሐዋርያት። ፊታውራሪ ተክለሐዋርያት ማለት በኢትዮጵያ ትልቅ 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 ውለታ የዋሉ ናቸው።
እሺ።
በውጊያም እዚህ ሀረር አካባቢ አደራጅተው ሲያዋጉ፣ ሰዎችን አደራጅተው ከዛ በኋላ ወደ ውጭ ሄደው ኢትዮጵያን በመወከል በተባበሩ መንግስታት ላይ ሁሉ ሲከራከሩ የነበሩ፣ የመጀመሪያውንም እንትን የጻፉ ናቸው። ግን መቀበሪያ ቦታ አጥተው አንድ ሴትዮ ነች ድሬዳዋ ሚካኤል እንደው እኔ ቢቀርብኝ ይሻላል እኚህን የሚያህል ሰው እንዴት ሜዳ ላይ ይጣላሉ ብላ እዛ ነው የቀበረቻቸው። ፊታውራሪ የግርማቸው ተክለሐዋርያት አባት ናቸው። ቅርብ ጊዜ እንዳውም ልጆቻቸው እና የልጅ ልጆቻቸው ቀርበው ነበረ በፋና ቲቪ። እኔ ለማግኘት ሁሉ ፈልጌ ነበር ዘመዶች ስለሆኑ። እንደዛ አይነት ሰዎች ሜዳ ላይ ነው የሚቀሩት። ከዛም ወዲያ ይህ እንደሆነ እንደው በደርግም ጊዜ የተዋጉ ሰዎች እኮ ስማቸው አልተጠራም። እነሱም እኮ ለሀገር ነው የተዋጉ።
አዎ፣ በልመና ላይም የተዳደሩ የቀድሞ ሰራዊት አባላቶችን እኮ ቤት ይቁጠራቸው።
በልመና የሚተዳደሩም አሉ። እነሱንም ታያቸው እንደው በመሪነት እንኳን ደረጃ ብዙ የሰሩ ሰዎች የት እንደወደቁ አይታወቅም። እንዳውም ያን ጊዜ ከደርግ ጋር የነበሩ ሲገርፉ ተገልብጠው በኢህአዴግ ሲገርፉ የነበሩ ናቸው። አሁን ደግሞ ሶስተኛ ጊዜ በአሁኑ ደግሞ እነሱ ናቸው እየተሿሿሙ ያሉ። እኔ አንዳንዴ አርበኛ የሚባለው ራሱ የእውነት ነው ወይ ነው የምለው። አሁን እኔ አባቴ አርበኛ ነበር። እንደው የፊታውራሪ ተክለሐዋርያት ዘመድ ነው እሱም። ፊታውራሪ ተክለሐዋርያት እንዳውም በድብቅ በእርግጥ በግልጽ አይነገርም እንጂ ኃይለ ሥላሴ ወንድም ናቸው እኮ ነው የሚባለው። ትንሽ ሰድቧቸው ነው ሂርና ወስደው በግዞት እዛው እንዲሞቱ ያደረጓቸው እንጂ አሁን እነሱን አይነት ሰዎች አሁን አባትም እንደዛው ሲዘፈንለት የነበረ ነው። አሁን በሂርና አካባቢ እንዳውም ፊታውራሪ ሲሸሹ ሲሄዱ ወደ ውጭ በጅቡቲ አባቴን ነበረ ወክለው ተዋጉ፣ ተረዳዱ፣ መሳሪያ አከፋፍለው ሲሄዱ እሱን ነበረ እዛ አዝማች ያደረጉትና የድሃውን ገንዘብ እንዳትነኩ፣ በድሃው እንዳታሰቃዩ ብለው የሄዱ። እኔ ቪዲዮ ሁሉ አለኝ። የሚገርምሽ ነገር እንደዛ አይነት ሰዎች ሁሉ ሜዳ ላይ ነው የወደቁ። ከዛም ወዲህ ሳይ እንደ የታሪክ ጸሐፊዎቻችን ምንድን ነው የሚሰሩት? እንዴ ይህንን እየመነጠሩ እዚህ አካባቢ ማን ነበር አርበኛ፣ ማን ነበረ እዚህ አካባቢ ብለው ያንን ሁሉ እያጣሩ እንደው ሰው ሞራሉ እንዲገነባ ትልቆቹን እንደው ትንንሾቹን ይቅርና ትልልቆቹን እንኳን ትልቅ ጀብዱ የሰሩትን በዓለም መንግስታት ላይ የተከራከሩ ሰዎች ፋና ባለፈው አቅርቧቸው ነበር። ግርማቸው ተክለሐዋርያትን ልጆችና የፊታውራሪ ልጆች እና እንዳውም ለማግኘት ፈልጌ እኔ ምንም ማግኘት አልቻልኩም።
ዩቲዩብ ላይ ስለሚጫን ዩቲዩብ ላይ ማግኘት ይችላሉ። ዩቲዩባቸው ላይ ሊያገኙት ይችላሉ።
አዎ፣ እንደዛ አይነት ነገርም አልሞከርኩም። በቃ እዛው ፋና ሄጄ ጠይቃለሁ ነበር ያልኩት። እና የታሪክ ጸሐፊዎች የየጊዜውን ጀግና ይጻፉ ነው የምለው። ምንም አያርጉለት፣ ምንም አይደረግ። አሁን ፊታውራሪን የሚያህል ሰው እዛ ሜዳ ላይ መጣል ነበረበት። ሂርና ላይ ሂርና ከሂርናም ወስደው እንዳውም ሚካኤል ነው እንደው ሴትዮዋ ባሰጣቸው እኮ ሊወረወሩ ነበር። እንዲህ አይነት ሰውዬ እንዴት ንግድ ያስተማሩ እሳቸው ናቸው። እዛ የሀረርጌን ክፍለ ሀገር ጅጅጋን የቆረቆሩ እሳቸው ናቸው። በቆሎ እየጠበሱ ይሸጡ ነበረ። ለምን በቆሎ ትጠብሳለሁ? ለምንድን ነው እንዲህ የሚያደርጉት? በርበሬ ባልትና እየሰሩ ይሸጡ ነበር። ህዝቡን ለማስተማር ነው፣ እኔ ቸግሮኝ አይደለም ብለው ከዛ በኋላ ነው ንግድ ሀረርጌ ክፍለ ሀገር ድሬዳዋ አካባቢ ፊታውራሪ እንኳን እንጀራ ይሸጣሉ፣ ፊታውራሪ እንኳን በቆሎ ጠብሰው ይሸጣሉ ተብሎ በዛ ነው ንግድ እያደገ ሄደ።
ጥሩ እይታ ነው። ጥሩ እይታ፣ ጥሩ ጥቆማ ነው አቶ ኃይሉ በቀለ።
አዎ፣ እናንተም በጣም እናንተ ናችሁ። ዋናው ደግሞ እናንተ ሚዲያ ነው። ይሄ ሚዲያ በጣም ጥሩ ጥሩ ነገር ያቀርባል፣ ግን ሰሚ የለውም። ማን እነዛ ባለስልጣኖች የሚሰሙ አይደሉም።
እናንተም ቢከታተሉ ያገባኛል የሚለው ኢትዮጵያን የምትገልጹበት ሁኔታ ሁሉ በጣም የሚያስደንቅ ነው።
አቶ ኃይሉ ስልኮትን ለቴክኒሻናችን ይሰጡልኛል?
እሰጥልሻለሁ።
እሺ፣ አይዝጉት፣ ስልኮትን ይቀበሉታል። አመሰግናለሁ። ከኔ ጋር ግን እሺ።
ኧረ እናንተንም አመሰግናለሁ እኔ።
እሺ፣ ስልኮትን ለቴክኒሻናችን ስጡት፣ እንዳይዘጉት። እሺ፣ አመሰግናለሁ። ጥሩ ሀሳብን ያነሱት ጥሩ እይታ ነው። ረከቦት symbol ነው፣ ኢትዮጵያ ነች። ያለ ልዩነት በአንድነት ወደፊት መሄድ ነው። የፕሮግራማችን ዋና ዓላማ አብሮነታችንን በተግባር ማሳየት ነው። ኢትዮጵያዊነታችንን መገንባት ስለሆነ ኢትዮጵያዊ የሆኑ ሰዎችን የምንጋብዝበት ፕሮግራም ነው። ኢትዮጵያዊ አስተሳሰብ፣ ኢትዮጵያዊ ስሜት ያላቸው ሰዎች ስሜታቸውን የሚገልጹበት ፕሮግራም ነው። ቅድም የጀመርኳትን ሀሳብ እንዲቋጩልኝ እፈልጋለሁ። የአርበኝነቱ
ወደዚህኛው ከመምጣታችን በፊት
በትምህርት ስርዓቱ የተነሳ ሀሳብ አለ። ከስነ ልቦና አንጻር ወጣቱ ትውልድ ደግሞ እንደው ምን ሚና ሊኖረው ይገባል፣ በተለይ ደግሞ ከአርበኞች ምን ሊማር ይገባል የሚሉ ሀሳቦችም ተነስተዋል።
አዎ፣ በመጀመሪያ አርበኝነት ምንድን ነው እና ስሜቱ ማወቅ አስፈላጊ ነው። እኔ አሁን የአርበኝነት ትርጉሙና ስሜቱ መዝገበ ቃላት ሳልፈልግ በትውልድ በወላጆቼ የኑሮ ታሪክ እየሰማሁት እየተገነባሁበት ነው የመጣሁት። እናቴ በአርበኝነት ዘመን ጫካ ላይ ነው የተወለደችው። አሁን የ33ቱ ዓመተ ምህረት በዓል ነው። እሷ በ29 ተወለደች። ጣሊያን በ28 እንደገባ ያው በጫካ። አባቴም አርበኛ ነው። በ5ቱ ዓመት የተጋድሎ ዘመን አያቴ እንግዲህ እናቴ ጫካ ላይ ከተረገዘች አያቴ ጫካ ነው ያለችው ማለት ነው። እና እናቴ እኔ እንደወለደችኝ በላይ ላይ በፍጥነት ስለተወለደብኝ አያቴ ጋር ነው ያደግኩት። አሁን ከጣሊያን ጦር ጋር በዛ ጫፍ የመጀመሪያው ግጥሚያ የግጥሚያው ቀን መስከረም 1 1928 ምን ይመስል እንደነበረ ዝም ብሎ ፊት ለፊት ነው ያለ። የትላንት እኔም የነበርኩበት ነው የሚመስለኝ ስዕሉ፣ ቀረርቶው፣ ሽለላው፣ ማሲንቆ፣ ዋሽንቱ፣ እሳት እየነደደ አርበኞች ከበው ትዕዛዝ ሲሰጥ የጎበዝ አለቃ ምናምን ሲባል በቅሎ ፈረሱ በቃ ያ ትዕይንቱ እየተመገብኩ ነው ያደግኩትና ውስጥ ያለ ስነ ልቦናው ተገንብቷል። ከዛ በኋላ ትምህርት ቤት ከገባሁ በኋላ ከየትኛውም ከዛ በኋላ ያለ የፖለቲካ በአፄ ኃይለ ሥላሴ ዘመን በኋላ የነበሩት የትምህርት ስርዓቶች ይህንን ስነ ልቦና ማስቀጠል አልቻሉም። የስነ ልቦና ግንባታ ማስቀጠል አልቻሉም። እንዳውም ቆራርጠውታል፣ እንዳውም ሸርሽረውታል። አርበኝነት ማለት ያለ አንድ ልዩነት መጀመሪያ መኖርንና መኖሪያን ማስጠበቅ ማለት ነው። መኖር የማይፈልግ ገዢ የለም። መኖር የማይፈልግ ተገዢ የለም። አንድ የሚያደርገው ነገር ቢኖር አርበኝነት ነው። ምክንያቱም አርበኝነት አገርን ይመለከታል፣
መልካም ተሼ፣ ለዛሬ ላቋርጥህ ነው። ክፍል 2 እንቀጥልበታለን። በዚህ አጋጣሚ በኢትዮጵያ ሚዲያ ውስጥ እንግዲህ በጣም አስተዋጽኦ በተለይ ደግሞ አስተያየት በመስጠት የሚታወቁ ትልልቅ ሰዎችን ያጣንበት ሰዓት ነው። ወይዘሮ ብዙ ወርቅ ከላፍቶ ብዙዎቻችን በሬዲዮ ፕሮግራም እናውቃቸዋለን። ዳይናሚክ ላይ በእርግጥ ረከቦት ላይ ሳይሆን በፊት ረከቦት ሌላ ቦታ እያለ አውቃቸው ነበር። በጣም የሬዲዮ ቤተሰብ ነበሩ። ሰሞኑን እንግዲህ አርፈዋል። የሬዲዮ ቤተሰብ የነበሩት ወይዘሮ ብዙ ወርቅ ከላፍቶ ለቤተሰቦቻቸው መጽናናት እንመኛለን። እንዲሁም ደግሞ አስቴር ኪዳኔ ወይም ደግሞ ኤልቪ እሷንም እንደዚሁ የሬዲዮ አድማጮች ካጣናቸው ውስጥ ይገኙበታል። ለቤተሰቦቻቸው መጽናናትን እንመኛለን። እንዲሁም ለድምፃዊ ሀጎስ ገብረ ሕይወት መጽናናት እንመኛለን።
ቤተሰብ
አብራችሁን ስለነበራችሁ ከልብ እናመሰግናለን። ረከቦታችን ሰኞ ልክ 10 ሰዓት ላይ በልዩ ፕሮግራም እንጠብቃችኋለን። ከዚህ በኋላ በነገራችን ላይ ፕሮግራማችን special ረከቦት የረከቦት አምባሳደሮች ከዚህ በፊት ከነበሩት ደግሞ የበለጠ ከፍ እያሉ ነውና ዘወትር ሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ድረስ ከረከቦት ጋር ስትሆኑ ብዙ የምታተርፏቸው ነገሮች አሉ። በተለይ በአንድነት ጉዳይ ላይ፣ በኢትዮጵያ ጉዳይ ላይ አንደራደርም፣ እንሰራለን፣ ድምጽ እንሆናለን። አብራችሁን ሁኑ። የተለየ ታሪክ ያላችሁ ሰዎች ደግሞ በ0911 47 12 35 ላይ በተለይ ወደ ሚዲያ ቢመጡ ብላችሁ የምታስቧቸው ሀሳቦች ካሉ፣ ከችግር ጋር በተያያዘ የተረሱ ሰዎች ይኖራሉ፣ በየጓዳችን ድጋፍ የሚያስፈልጋቸው ሰዎች ይኖራሉና በ0911 47 12 35 ላይ አድርሱን። ስንታየው ለማ፣ ኤዶ መለሰ፣ ሶራ ፕሮሞሽን አንድ ላይ እስከ 2 ሰዓት አብረናችሁ ቆይታ አድርገናል። የክብር አምባሳደራችን አርቲስት ተሻለንም በጣም ተሻለ ንጉሴ አይደል አብረህን ስለነበርክ፣ ድንገተኛ ጥያቄን ተቀብለህ አድማጮችን አክብረህ ስለመጣህ ከልብ አመሰግናለሁ። መልካም የስራ ጊዜ ይሁንልህ። በያላችሁበት ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን። ረከቦት የኢትዮጵያ።